እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ከቃሉ እብለትን ባያገኙበትም ዝምታውን አይተው አላዘኑለትም። ባላወቁት መጠን ጠሉት ካለ በደል፣ ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ ከመስቀል? እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? የልቡን ትሕትና ፍቅሩን ሳያስተውሉ ቸሩ ጌታችንን አቻኩለው ሰቀሉ። ሩሩሁን ጌታ ቸንክረው ሰቀሉት። ሞትን አስወግዶ ቢሰጣቸው ሕይወት፣ ሞትን አስወግዶ ቢሰጣቸው ሕይወት። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ስለ ቸርነቱ ስድብን ከፈሉት፣ ስለ ርኅራኄው የእሾህ አክሊል ሰጡት። ሐሞትና ከርቤ ሆምጣጤ ደባልቀው መራራ አስጎነጩ ጨክኖ ልባቸው፣ መራራ አስጎነጩ ጨክኖ ልባቸው። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው? ፈውስን ለሰጣቸው ልባቸውን ሞልተው አሉት ወንበዴ ነው ስቀለው ስቀለው። ከእጁ በረከት የተሻሙ ሁሉ ይጮኹ ነበረ ይገደል እያሉ፣ ይጮኹ ነበረ ይገደል እያሉ። እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ፣ የሐሰት ዳኝነት አምላክን ወቀሰው። ሕይወት ሰጠን እንጂ ጥፋቱ ምንድነው?
ማረን፣ አቤቱ ማረን፣ እንደ በደላችን ጌታ አትክፈለን። አቤቱ ማረን፣ አቤቱ ማረን። እግዚአብሔር አዳምን ስቃዩን አስቦ በታላቅ ቸርነት ወደ እርሱ ቀርቦ ሐዘነ ጸባዖት ከጸባዖት ደርሷል። አምላክ ሊያድን እጆቹን ዘርግቷል። አቤቱ ማረን፣ አቤቱ ማረን፣ እንደ ቸርነት አምላክ ታደገን። ዲያብሎስ በክፋት እንደተሰወረ በከይሲ እባብ ውስጥም እንደኖረ በሥጋ ብእሲ አድሬ እመጣለሁ፣ ከሲኦል እስራት እታደግሃለሁ። አቤቱ ማረን፣ አቤቱ ማረን፣ እንደ በደላችን ጌታ አትክፈለን። አዳም በግዞት ውስጥ ተጥሎ በፍዳ ይከፍል ነበረ የውርደትን ዕዳ። በእግረ አጋንንት ይጠቀጠቅ ነበር ከነ ልጅ ልጆቹ በጨለማ ሲኖር። አቤቱ ማረን፣ አቤቱ ማረን፣ እንደ ቸርነት ጌታ አስበን። አቤቱ ማረን፣ አቤቱ ማረን፣ እንደ በደላችን አታስብብን። አቤቱ ማረን፣ አቤቱ ማረን፣ በደላችንን ጌታ ተውልን። አቤቱ ማረን፣ አቤቱ ማረን፣ እንደ በደላችን አታስብብን።
በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ በስራዬ ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር፣ ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር። ገሰገሰ ቀኑ ጨለመብኝ፣ ገሰገሰ ቀኑ ጨለመብኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ። በስራዬ ጽዮን መግቢያዬ፣ በስራዬ ጽዮን መግቢያዬ፣ በስራዬ ጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ፣ ጨነቀኝ ከበደኝ ነፍሴ ወዲያልኝ። በድያለሁ ወደ አንተ ጮኻለሁ፣ ይቅር በለኝ እማጸናለሁ። ችላ አትበለኝ ከፊት ቆሜያለሁ፣ ችላ አትበለኝ ከፊት ቆሜያለሁ። በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ በስራዬ የጽዮን መግቢያዬ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ፣ ጨነቀኝ ከበደኝ ነፍሴ ወዲያልኝ። አለፈብኝ በከንቱ ጊዜ፣ አለፈብኝ በከንቱ ጊዜ፣ እየጓጓው ለዚች ለስጋዬ፣ እየጓጓው ለዚች ለስጋዬ። በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ ልትደርስ ነው ያች ፈተና ቀን፣ ልትደርስ ነው ያች ፈተና ቀን። በስራዬ የጽዮን መግቢያዬ በስራዬ የጽዮን መግቢያዬ በስራዬ የጽዮን መግቢያዬ በስራዬ የጽዮን መግቢያዬ። ጨነቀኝ ጠበበኝ ነፍሴ ወዲያልኝ፣ ጨነቀኝ ከበደኝ ነፍሴ ወዲያልኝ።
ዘመኑ ሲደርስ አዳምን አሰበው፣ ወደ ዓለም መጣ ከሲኦል ሊያድነው። ከድንግል ማርያም በግርግም ተወልዶ ከሥጋዋ ሥጋ ከነፍሷ ነፍስ ወስዶ ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። ሰብአ ሰገል መጡ በኮከብ ተመርተው፣ እረኞች ዘመሩ በደስታ ሆነው። መላእክት በሰማይ ሽብሸባ ጀመሩ፣ አምላክ ስለጠራን ስለ ግሩም ፍቅሩ። ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። ጌታችን አደገ በሰው መጠን ሆኖ፣ ከኃጢአት በስተቀር ሁሉን አከናውኖ። የጌታችን መንገድ አስተካክሉ እያለ በኤልያስ መንፈስ የሚናገር አለ ተብሎ በትንቢት የተነገረለት መጥምቁ ዮሐንስ ተነሳ በድንገት። ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። የውሃ ጥምቀት ያጠምቅም ነበረ ስለ ጌታ መምጣት እየተናገረ። ያን ጊዜ ኢየሱስ በውሃ ሊጠመቅ ከገሊላ መጣ እጅግ የሚያስደንቅ። ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። ዮሐንስም ፈጥኖ በታላቅ ትሕትና ጌታችን ወደ እርሱ ሲመጣ አየና፣ እኔ ባንተ ጌታ ልጠመቅ ይገባል፣ ወደ እኔ ልትመጣ እረ እንዴት ይቻላል? ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። ተጠምቆ ሲወጣ ሰማያት ተከፍተው የአብ ድምፅ መጣ ምስክር የሆነው፣ የምወደው ልጄ ይሄ ነው እያለ አብም ተናገረ በደመና እያለ። ቃሉን ከሥጋ ጋር ፍጹም አዋህዶ በተለየ አካሉ ከሰማያት ወርዶ። በርግብ ተመስሎ መንፈስ ቅዱስ መጣ። ከዚህም በኋላ ጌታም እንደወጣ ገዳመ ቆሮንቶስ ከበረሃ ሄደ። 40 ቀን ከሌሊት መጾምን ወደደ። በዲያብሎስ ያኔ ጌታ ተፈተነ፣ ሰይጣንም እንደ ጢስ እንደ ጉም በነነ። እንዴት እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። ከመቅደስ አዛዦች ከካህናት ጋራ ስለ ጌታ መሞት ባንድ ላይ አወራ። ካህናት በደስታ ይሁዳን አቀፉት፣ አምላኩን እንዲያስይዝ 30 ብር ሰጡት። እንዴት እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። ሕዝብ በሌለበት በአሳቻ ስፍራ ጌታን እንዲያስይዘው አደረገ ሴራ። እረ እንዴት ጨከነ ይሁዳ አንጀት፣ ጌታን ያስገደልከው እንደዛ ሲወድህ። እንዴት እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና።
ሰማያዊ ሀብትን ሰማያዊ ጸጋ አድሎ ነበር አልፋና ኦሜጋ። እንዴት እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። የቃየል መስዋዕት የኤሳው ብኩርና ጌታውን የሚሸጥ ከፍጡር ሆነና በ30 ዲናር በሚጠፋው ብዕል እንዲህ ያለ ጌታ ኧረ እንዴት ይከዳል! እንዴት እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። የቃየል መስዋዕት የኤሳው ብኩርና ጌታውን የሚሸጥ ከፍጡር አለና በ30 ዲናር በሚጠፋው ብዕል እንዲህ ያለ ጌታ ኧረ እንዴት ይከዳል! እንዴት እንዲያጠፉት ካህናት መከሩ፣ ያመነቱ ነበር ሕዝብን እየፈሩ። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። ሰይጣን በይሁዳ ገብቶ ነበርና አሳልፎ እንዲሰጥ ልቦናውም ጸና። ኢየሱስም አለ ሐዋርያትን ጠርቶ ሥርዓት ሊያስተምራቸው ከሁሉ ለይቶ፣ ይህን የአዲስ ኪዳን የፍቅር ስጦታ ታላቅ ሰንሰለት ነው እጅግ የበረታ። ሥጋዬንም ብሉ ደሜንም ጠጡት ስለሚሰጣችሁ የእውነት ሕይወት። ሂዱና አዘጋጁ የፋሲካን በዓል፣ ይገባዋልና ንጹሕ በግ ሊታረድ። ደቀ መዛሙርቱ ጴጥሮስና ዮሐንስ በፍጥነት ተጓዙ ከተማው ድረስ። አዩና ማድጋ የተሸከመ ሰው፣ ከተማ ሲደርሱ ሄደው ተከትለው እጅግ ተደሰተ የቤቱ ባለቤት፣ ጌታው በአዳራሹ ስለተገኘለት። ኢየሱስም አለ ሐዋርያትን ጠርቶ፣ ሥርዓት ሊያስተምራቸው ከሁሉ ለይቶ። ሰዓቱ ሲደርስ የተወሰነለት ከማዕድ ሊቀመጥ ተገኘ ከዚያ ቤት። የቤቱ ባለቤት እጅግ የታደለው ስምዖን ነበረ ጌታን የጋበዘው። እጅግ እመኝ ነበር ከመከራ በፊት፣ ከማዕድ ልቀመጥ ከእናንተ ጋር በእውነት፣ የእግዚአብሔር መንግሥት እስክትመጣ ድረስ ከወይኑም አልጠጣ ከማዕዱም አልቀምስ። ኢየሱስም አለ ሐዋርያትን ጠርቶ፣ ሥርዓት ሊያሳያቸው ከሁሉ ለይቶ። ኅብስቱንም ቆርሶ ባርኮ አደላቸው። ስለ እናንተ የሚሰጥ ሥጋዬ ይህ ነው። ወይኑንም ባረከ አንስቶ ሰጣቸው። ስለ እናንተ የሚፈስ ደሜ ነው አላቸው። ይህን የአዲስ ኪዳን የፍቅር ስጦታ ታላቅ ሰንሰለት ነው እጅግ የበረታ። ሥጋዬንም ብሉ ደሜንም ጠጡት፣ ስለሚሰጣችሁ የእውነት ሕይወት። መዝሙርም ዘመሩ እጅግ የተዋበ፣ ጌታም እግር ሊያጥብ ውሃን አቀረበ። ጴጥሮስ ግን ፈጽሞ አታጥበኝም አለ፣ ትሑት ነበርና እየተቻኮለ። ኢየሱስም አለ ሐዋርያትን ጠርቶ፣ ሥርዓት ሊያስተምራቸው ከሁሉ ለይቶ። እግርህን ካላጠብኩ ዛሬ በዚህ ምሽት ዕጣ ክፍል የለህም ከኔ ጋር በእውነት። እንዲህ ባለው ጊዜ ጴጥሮስ ደነገጠ፣ መላ ሰውነቱን ለመታጠብ ሰጠ። እኔ ጌታ ስሆን አምላኬ ምከብር፣ እግራችሁን ሳጥብ ስኖር ከእናንተ ጋር። ይህንን ምሳሌ ተከተሉ በፍቅር፣ የኔ ስጦታ ነው በትሕትና መኖር። ኢየሱስም አለ ሐዋርያትን ጠርቶ፣ ሥርዓት ሊያስተምራቸው ከሁሉ ለይቶ ይህን የአዲስ ኪዳን የፍቅር ስጦታ ታላቅ ሰንሰለት ነው እጅግ የበረታ። ሥጋዬንም ብሉ ደሜንም ጠጡት ስለሚሰጣችሁ የእውነት ሕይወት። የአባቶች አለቃ ያዕቆብም አለ፣ ለቅሶውም ታደሰ፣ እንባውም አየለ፣ እንባውም አየለ። ለምን አታለቅስ ድንግል ስለ ልጇ ስላሳደገችው ታቅፋ በእጇ፣ ታቅፋ በእጇ። በስደት መከራ ስለተቀበለች ከሐዘንም በላይ ድንግል አልቅሳለች፣ ድንግል አልቅሳለች። ከልደቱ አንስቶ ስቅለቱንም ሳይቀር ስቃይን ቀምሳለች በምድር ስትኖር፣ በምድር ስትኖር። ለተወዳጅ ልጇ እጅግ ለከበረው 9 ወር ከ5 ቀን ለተሸከመችው፣ ለተሸከመችው ወልዳ ላልሳመችው ራሔል ስታለቅስ የድንግል ሐዘኗ እንዴት እጅግ ይብስ፣ እንዴት እጅግ ይብስ። የአባቶች አለቃ ያዕቆብም አለ፣ ለቅሶውም ታደሰ፣ እንባውም አየለ፣ እንባውም አየለ። ለምን አታለቅስ ድንግል ስለ ልጇ ስላሳደገችው ታቅፋ በእጇ፣ ታቅፋ በእጇ። ከሀገር ወደ ሀገር የተንከራተተች ድንግል ስለ ልጇ እጅግ አልቅሳለች፣ እጅግ አልቅሳለች። ልብሱን ሲያራቁቱት በዓይኗ በማየቷ በሐዘን ተላውሷል የእመቤቴ አንጀቷ፣ የእመቤቴ አንጀቷ። በ30 ዲናር ልጇን ሲሸጥባት ይሁዳን በማየት አንብታለች በእውነት፣ አንብታለች በእውነት። ጌታዋን ሊገሉ አይሁድ ሲማከሩ እንባዋ ወረደ ስለ ግሩም ፍቅሩ፣ ስለ ግሩም ፍቅሩ።
አደባባይ ጌታ ተከሰሰ። ምንም ቢጠይቁት ምንም አልመለሰ፣ ምንም አልመለሰ። እኔ ልንገላታ፣ እኔ ልከሰስ፣ አንተ ምን አጠፋ? አንተ ምን በደልክ? አንተ ምን በደልክ? ሮም መከሩበት፣ ዓርብ ተሰቀለ፣ ድዊ ፈወስ እንጂ ከቶ ምን በደለ? ከቶ ምን በደለ? መቼም በዚህ ዓለም ንጹሕ አይወደድ፣ ፍርድ ተንጋደደ በጲላጦስም ዘንድ፣ በጲላጦስም ዘንድ። የአባቶች አለቃ ያዕቆብም አለ፣ ለቅሶውም ታደሰ፣ እንባውም አየለ፣ እንባውም አየለ። ለምን አታለቅስ ድንግል ስለ ልጇ ስላሳደገችው ታቅፋ በእጇ፣ ታቅፋ በእጇ። ለምን አታለቅስ ድንግል ስለ ልጇ ስላሳደገችው ታቅፋ በእጇ፣ ታቅፋ በእጇ።